ን ለማወቅ እንግዲህ እዚች ጋር ትገባላችሁ። ይህን ከፍተዋለን። እንግዲህ በዚህ መልክ ከከፈተልን በኋላ ቀጥታ እችኛዋን ሶስት ነጠብጣቧን desktop site እናደርጋለን። ይኸው እኔ already desktop site ስላደረግኩት እናንተ desktop site ታደርጋላችሁ ማለት ነው። Desktop site ካደረጋችሁ በኋላ ቀጥታ እዚህ ጋር ትገባላችሁ። እንግዲህ copyright ን ሊኖርብን አይኖርብን ለማወቅ ማለት ነው። ከዛ እዚህ ጋር ስትገቡ profile ኡን አንድ ጊዜ ስትጫኑት my channel የሚል ይመጣል። Paid membership የሚል ይመጣል። YouTube Studio የሚል አለ። YouTube Studio ላይ ትገባላችሁ። YouTube Studio ላይ ትገባላችሁ ማለት ነው። በቀላሉ copyright አለብኝ ወይስ የለብኝም የሚለውን ለማወቅ ማለት ነው። እንግዲህ YouTube Studio ስትገቡ እንደዚህ ትንሽ ኔትወርኩ አስቸጋሪ ስለሆነ ትንሽ እንጠብቀዋለን። YouTube Studio የሚለውን ከነካም በኋላ ማለት ነው። እየከፈተ ነው። እንግዲህ connection ነው ትንሽ እንትን። እንግዲህ YouTube Studio የሚለውን ስትነኩት በቀላሉ በዚህ መልክ ይመጣላችኋል። Subscribe እዚህ ጋር ያሳያችኋል። ሰዓታችሁን ያሳያችኋል። በቀላሉ ሁሉን ነገር እዚህ ላይ ማየት ትችላላችሁ ማለት ነው። Copyright ም ይኖርባችሁ አይኖርባችሁ እንደዚሁ ማየት ትችላላችሁ ማለት ነው። እንግዲህ copyright የት ነው የሚኖረው? ቪዲዮአችን ላይ ነው። ቪዲዮ የሚለውን እንነካለን። እዚች ጋር ቪዲዮ የሚለውን አንድ ጊዜ click አድርጉት፣ click አድርጉት። እንግዲህ click ስታደርጉት የሰራችኋቸው ቪዲዮዎች በዚህ መልክ ይመጣሉ። የሰራችኋቸው ቪዲዮዎች በጠቅላላ በዚህ መልክ ይመጣሉ። ይኸው none ነው የሚለው እንደምትመለከቱት። አሁን copyright እዚህ ጋር ነው የምናገኘው። Copyright ቢኖርብኝ እዚህ ጋር ማግኘት እንችላለን። ይኸው copyright none, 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 none ይላል። ይኸው none ነው የሚለው፣ የለም ማለት ነው። በዚህ መልክ የሰራሁት ቪዲዮ ላይ copyright የለም ማለት ነው። የሰራሁት ቪዲዮ ላይ copyright የለም ማለት ነው። እሺ፣ live ላይስ? ይሄ ቪዲዮ ነው። Live ላይስ፣ live ላይ copyright አለብኝ የለብኝ የሚለውን ደግሞ ይሄ ቪዲዮ ነው። እዚህኛው ላይ live ላይ እገባለሁ። Live ን አንዴ ትጫኑታላችሁ። Live የሰራችኋቸው ቪዲዮዎች በጠቅላላ ይመጡላችኋል ማለት ነው። ግልብጥ ብለው ይመጡላችኋል። ይሄ እንደምትመለከቱት live ላይ ደግሞ date የሚለው ላይ ነው የምታገኙት። Date የሚለው ስር እዚች አካባቢ schedule የሚለው ላይ copyright client የሚል ታገኛላችሁ። Copyright client የሚል ታገኛላችሁ። እንደዚህ ስትፈልጉት copyright client የሚል ታገኛላችሁ፣ ወይም copyright ነው የሚል ታገኛላችሁ ማለት ነው። ይኸው እኔ ጋ እስካሁን የለም። እኔ ጋ copyright ስለሌለ የለም ነው የሚለኝ። ስለዚህ እናንተ ጋር በዚህ መልክ ታዩታላችሁ። By the way ይሄ በጣም ጠቃሚ ነው። ይሄ አሁን እንዳልኳችሁ እዚህ ጋር ገብታችሁ ከዛ restrict data እንትኑን desktop ካደረጋችሁ በኋላ profile ነክታችሁ YouTube Studio ላይ ስትገቡ እንዳለ ሰዓታችሁን analyze አድርጋችሁ ሰዓታችሁን ሙሉ በሙሉ በጠቅላላ ታዩታላችሁ። Monetize ላይ ስንት ሰዓት እንዳላችሁ ትክክለኛው ሰዓት እዚህ ነው ያለው። Monetize የሚለው ላይ ትክክለኛውን ሰዓት ታገኙታላችሁ በዚህ መልክ ማለት ነው። Copyright ኡን ተዉትና እዚህ ጋር ሰዓታችሁንም ታገኙታላችሁ። ይኸው እቺ ግማሽ ክቧ እዚህ ጋር ስትሞላ subscribe 1000 ይሞላል ማለት ነው። አያችሁት? 990 ምናምን አለኝ። 1000 ሲሞላ እቺ ክቧ ትሞላለች። ሰዓቱም 1000 ሲሞላ እቺ ክቧ ትሞላለች። ሌላው ትክክለኛ YouTube ላይ በአንድ አመት ውስጥ ነው ይህን መሙላት ያለብን። ይኸው እዚህ ጋር አስቀምጦላችኋል። አንዳንድ ሰዎች 3 አመት ሆኖ ቻናሌ 2 አመት ሆኖ ይከፈለኛል አይከፈለኝም ወይ የምትሉ፣ ይኸው to get into the YouTube Partner program ን ለማግኘት ለመቀላቀል your channel needs 4000 people watch hours፣ 4000 ሰዓት እና በ12 ወር ውስጥ፣ በ12 ወር ውስጥ 4000 ሰዓት ሊሰሩ ይገባል እና 1000 subscriber እያላችሁ በመቼ? በ4 ወር ውስጥ። ስለዚህ እዚህ ጋር ሰዓቱን ያሳያችኋል። በዚህ መልክ ማየት ትችላላችሁ። Analytics ላይም ጥሩ ሰዓቱ እንደዚሁ በደንብ ያሳያችኋል። እያንዳንዱ ወንድ ሴት ያሳያችኋል። የግድ application መጫን አይጠበቅባችሁም። በዚህ መልክ copyright አለብኝ የለብኝም የሚለውን ማወቅ ትችላላችሁ ማለት ነው። ይጠቅማችኋል ብዬ ነው እንግዲህ እንትን ያልኩትኝ። እንደ